በእኔ የተነሳ 35 ሴት ነው 40 ሴት ታስረዋል። መስሪያ ቤቴ ውስጥ ያደረግኳቸው ድርጊቶች ሞት ነው የተፈረደብን። ብቻ ዋናው ነገር በእነ መንግስቱ ኃይለማርያም ማለት ነው። ያየሁት ግድያ ዳሮ ነጋሽ ነፍሰ ጡሯን ገለው ሲጥሉ ደርግ በነበረ ጊዜ ያደረገው ድርጊት ለሰው ልጅ ይሄ ነው ተብሎ የሚነገር አይደለም። በየቀኑ
ኢህአፓስ አልገደለም? ኢህአፓ አልገደለም?
ኢህአፓ ቢገድልም ደርግን ነበር የሚገለው፣ አልተዋጣለትም። መንግስቱ ኃይለማርያም ላይ የተኮሰበት። በደርግ ጊዜ ተባረርን እንጂ ጥያቄ የተቀበለን የለም። ተባረርን፣ ተገደልን። አፄ ኃይለ ሥላሴ ግን ጥያቄያችንን ይመልሱ ነበር። አታይም እንዴ? አሁን አገር መሰልጠኗ ነው እንዴ? ሀገር የሰው ቤት ሁሉ ማደሪያ እያጣ ፈርሶ በየእንትኑ ጅብ ሲጫወትበት።
ሰላም ጤና ይስጥልኝ። የተወደዳችሁ የሃርመኒ ቲዩብ ቤተሰቦች እንዴት አላችሁ? ይህ በኤችቢኤስ የተዘጋጀ የሚቀርብላችሁ የኔ ኢትዮጵያ የተሰኘው ዝግጅታችን ነው። አዘጋጅቼ የማቀርብላችሁ እኔ ፍሬዘር ነጋሽ ነኝ። ዛሬ እንግዳ አለኝ። እንግዳዬ ኢህአፓዎች እናት እያሉ ይጠሯታል። በአንበሳ አውቶቡስ ወይም በትራንስፖርት ውስጥ ስትሰራ የህዝብን እንቅስቃሴ ያለ ገደብ ወጥቶ መስራትን እምነት ስለነበራት ነበረ። ሴቶች ከወንዶች እኩል ሰርተው ከወንዶች እኩል መከፈል አለበት የሚልም እምነት ነበራት። ሌላው ደግሞ በአብሮነት ተደራጅቶ አንድነትን ፈጥሮ ድል እንደሚመጣም ታምን ነበረ። ወይዘሮ ሙሉነሽ አደራ በበረሃ ስሟ ደግሞ አሰለፈች። በበረሃ ስሟ አሰለፈች የተሰኘችዋ ድንቅ ታጋይዋ እናታችን ድል ያለ መስዋዕትነት አይመጣም፣ ድል ያለ መስዋዕትነት አይገኝም በሚል 11 ልጆቿን ትታ ከአዲስ አበባ ተነስታ አዲስ ተስፋ ለህዝብ ለኢትዮጵያ ህዝብ ለማምጣት በደብረ ብርሃን አድርጋ ለህዝብ ደግሞ ብርሃንን ለማምጣት ስሟንና ልብሷን ቀይራ ወደ ትግል ገባች። ወይዘሮ ሙሉነሽ አደራ ወይንም እናት ማን ናት? ከእሷ ጋር ቆይታ እናደርጋለን። ረጅም ጊዜ የትግል ህይወት፣ ረጅም የትግል ጉዞ፣ ልጆችን ትቶ ወደ በረሃ ተጉዞ ለህዝብ መስዋዕት መሆን ለሴት ልጅ ምን ያህል ከባድ ነው? እስቲ ያሳለፈችውን ውጣ ውረድ፣ ያሳለፈችውን የድል ጉዞ፣ መውደቅና መነሳትንም ከእሷ ጋር ውይይት እያደረግን አብረን ቆይታ እናደርጋለን። እናንተም የትም እንዳትሄዱ አብራችሁን ቆዩ። እናት ወይዘሮ ሙሉነሽ አደራ ከኔ ጋር ቆይታ ለማድረግ ስለፈቀድሽ ጊዜሽን ስለሰጠሽኝ እጅግ አድርጌ አመሰግናለሁ።
እሺ፣ ጥያቄሽን እቀበላለሁ።
እሺ፣ ዛሬ እንግዲህ እንጨዋወታለን፣ እንወያያለን ስላለፉት የትግል ህይወትሽ፣ ስለ ወጣትነትሽ ጊዜ፣ ስለ ትውልድሽ ቦታሽ የተጨዋወትን ከአድማጭ ተመልካቾቻችን ጋር ቆይታ እናደርጋለን። ከአንቺ በጣም ብዙ እንማራለን። በተለይ ያለፈው ትውልድ ለዚህኛው ትውልድ ትልቅ ትምህርት ስለሚሰጥ ሰፋ ያለ ቆይታ እናደርጋለን። እንዴት ነሽ? ጤናሽ?
ከእርጅና በስተቀር ይበቃል፣ እግዚአብሔር ይመስገን።
ገና ነሽ እኮ። እድሜ ስንት ነው አሁን?
90።
90። አይ ብርቱ ነሽ፣ ጠንካራ ነሽ። በእውነት በመንፈስ በስነ ልቦና በትግል ዓላማ ብቻ ሳይሆን በሰውነትም በጣም ጠንካራ ሆነሽ ነው ያየሁሽ እና ያገኘሁሽ። እና ያው አንቺ ነው እምልሽ፣ ሁሉም ሰው አንቺ ነው የሚልሽ፣ የሁሉ እናት ስለሆንሽ፣ የትግልም እናት የሁሉም እናት ስለሆንሽ አንቺ ነው እያልን የምንጨዋወተው። እስቲ ስለ ራስሽ አጫውቺን። የት ተወለድሽ? የት አደግሽ? የት ተማርሽ?
እኔ የተወለድኩት ቀጨኔ መድኃኔዓለም አዲስ አበባ ነው። ክርስትናም የተነሳሁት ቀጨኔ መድኃኔዓለም ነው። በተወለድኩ 3 ዓመት ሲሆነኝ ወደ ጅማ ሄድኩኝ። እናቴ ጅማ ይዛኝ ሄደች። እንግዲህ ጅማ ነው ያደግኩት፣ ጅማ ነው የኖርኩት።
ጅማ ነው፣ ጅማ ትምህርት ቤት ነው የተማርኩት። ጅማ ነው የተዳርኩት። ጅማ ነው የወለድኩት። በኋላ ወደ አዲስ አበባ መጣሁ።
አዲስ አበባ የት የት ቦታ ሰርተሻል?
አዲስ አበባ እንግዲህ የነበርኩት ልደታ አካባቢ፣ መርካቶ አካባቢ ነው። አንበሳ አውቶቡስ መስሪያ ቤት ነው። መጀመሪያ ጥይት ፋብሪካ ነው የሰራሁት 3 አመት። 3 አመት ጥይት ፋብሪካ ከሰራሁ በኋላ የደሞዝ ብልጫ ይከፈላል ስለተባለ ወደ አንበሳ መስሪያ ቤት ሄጄ ስፈተን ፈተናውን አለፍኩና እዛ በ60 ብር ተቀጠርኩኝ። በ1947 ወይም 48 ውስጥ ነው። በ48 ውስጥ ነው። 49፣ 49፣ 1949 እዛ የተቀጠርኩት አንበሳ አውቶቡስ መስሪያ ቤት። ከዛ በፊት ጥይት ፋብሪካ ሰርቻለሁ። ከጥይት ፋብሪካ እያለሁ ነው እዛ ተፈትኜ ወደዛ ያለፍኩት።
ከዛስ ወዴት ስራ ገባሽ?
ከዛ እዛ ከጥይት ፋብሪካ ወደ አንበሳ አውቶቡስ መስሪያ ቤት ገባሁ። እዛው ቀረሁ። በቃ እዛው 20 አመት ሰራሁኝ አንበሳ አውቶቡስ መስሪያ ቤት። 20 አመት።
በዚህን ጊዜ ትዳር ነበሩሽ፣ ልጆች ነበሩሽ?
አዎ፣ እየወለድኩ ነው፣ እያረገዝኩ እየወለድኩ ነው የምሰራው። እንደውም እያረገዙ እየወለዱ አስቸገሩ ተብለን አንድ ሶስት ሴቶች ነበርን፣ ከስራ አስወጥተውን ነበር። እና ከዛ
እንዴት ተመለሳችሁ? እንዴት ተመለሳችሁ?
ራስ አበበ ነበሩ። ራስ አበበ አረጋ የአገር ግዛት ሚኒስትሩ፣ እሳቸው ጋር ሄደን አቤት ብለን ከዛ አንድ ሶስት ሴቶችን መለሱን።
ወደ ስራ ተመለሳችሁ?
አዎ፣ ወደ ስራ ተመለስን። እስከምወጣበት ጊዜ ድረስ ያው ሰራሁ። 10 አመት ሙሉ በገንዘብ ተቀባይነት ሰራሁ። 10 አመት ደግሞ ትኬት ክፍል የሚባል አለ። ገብቼ ትኬት ክፍል በመዝጋቢነት፣ በጸሐፊነት ማለት ነው ሰራሁ። 20 አመት አንድ ላይ አንበሳ አውቶቡስ መስሪያ ቤት ሰራሁ። 3 አመት ጥይት ፋብሪካ፣ 23 አመት ማለት ነው በስራ ላይ።
23 አመት።
በስራ ላይ እየወለድኩ ነው፣ እያረገዝኩ እየወለድኩ።
እዛው እየሰራሽ ማለት ነው፣ እዛው መስሪያ ቤት ውስጥ።
አዎ።
የሰራተኛ መብት ላይ በጣም ጠንካራ አቋም እንደነበረሽ ይናገራል።
አዎ፣ እንከራከራለን። ስለ ሴቶችን መብት ተከራክረን ራስ አበበ ነበሩ የዛን ጊዜ፣ እሳቸው ጋር ድረስ የደረስነው የሴቶችን መብት ለማስከበር ነው። ሴቶች እየወለዱ አስቸገሩ ተብለው ከስራ ስላስወጡ ትንሽ እኛ ዘመድ ያለን ወደዛ ስለቀረን መውጣት የለባቸውም በሚል ወደ አገር ግዛት፣ ወደ አቤቱታ ምናምን ወደዛ እየተያል ቆየን። እኛ እዛው ቆየን። በኋላ ግን እንደገና መልሶ ሴት ይቀጠር፣ ሴት ብቻ ይቀጠር ተባለና ደግሞ ሴት ብቻ ተቀጠረ፣ ሴት ይቀጠር ጀመር።
አንበሳ አውቶቡስ የነበረች ቆይታ ምን ይመስል ነበረ?
ጥሩ ነበር። አንበሳ አውቶቡስ መስሪያ ቤት በጣም ጥሩ ነው። ከሰው ጋር በፊት በገንዘብ ተቀባይነት የነበርኩ ጊዜ ከሰው ጋር መገናኘት አለ። ከሁሉ ጋር ትጣያለሽ፣ ትታረቂያለሽ። ከሁሉ ጋራ በቀን በቀን ነው። በቀን በቀን ለ10 አመት ነው የሰራሁት እዛ። በቀን በቀን ከሰው ጋር፣ ከአዲስ ሰው ጋር ትገናኛለሽ። አንድ መስመር ላይ ካለሽ ደግሞ በበነጋታው ያገኘሽውን ሰው መልሶ ወደ ስራው ሲሄድ ታገኘዋለሽ። ከህዝብ ጋር ሳትለያየ ትውያለሽ። 7 ሰዓት ነው 8 ሰዓት ነው የምንሰራው። ያችን 8 ሰዓት ሁል ጊዜ በነጋ በነጋ ከህዝብ ከእንትን ጋር እንገናኛለን። ከህዝብ ጋር እንኳን ከህዝብ ከጅብ ጋር ሌሊት ስለምንወጣ ከጅቡ፣ የዛን ጊዜ ደግሞ ሰዎች እየጠጡ እንትን ይሉ ነበረ፣ ሰው ይገላቸው ነበር። ሬሳ እናገኛለን፣ ሬሳ እናገኛለን። ከዛ ደግሞ ሄደን አምስተኛ ፖሊስ ጣቢያ አስመዝግበን አልፈን እንሄዳለን ወደ መስሪያ ቤታችን። እንደዛ በየመንገዱ ለምን ሌሊት ስለምንወጣ ቤታችን ሩቅ ሩቅ ስለሆነ ሰርቪስ ስላልነበረን በእግራችን ነው። ከዛ ተነስተን ከእንጦጦ የሚመጡ አሉ፣ ከመርካቶ የሚመጡ አሉ። እና ከዛ ተነስተን በእግራችን ነው የምንሄደው የነበረው። በኋላ ግን ሰርቪስ አስፈቀድን።
ትኬት ቆራጭ ሆነሽ፣ አንበሳ አውቶቡስ ትኬት ቆራጭ ሆነሽ ስትሰሪ አንድ የማይረሳ አጋጣሚ አለሽ እና እሱን እስቲ ለተመልካቾቻችን ብትገልጭልን።
አልጋ ወራሽ እኔ ይህን ማየት አለብኝ ብለው ኖረዋል። መጡና ልክ ሰንጋተራ መኪናቸውን አቁመው ተሳፈሩ። እኔ አላውቃቸውም። በኋላ ተሳፈሩና አሮጌው አይሮፕላን ማረፊያ ሄደ። ከዛ ነው የምንመለሰው 3 ቁጥር እዛ ሄደ። ተኛው ጋር ቁጭ ብለው መጡ፣ ሄዱ። እንደገና ደርሰው መልሳቸውን ትኬት አሰርተው ተመልሰው መጡና ሰንጋተራ ወረዱ። ሰንጋተራ ሲወርዱ እኔ ደግሞ መልስ 5 ብር ስለሰጡኝ ዝርዝር አጥቼ መልስ አልሰጠኋቸውም። ስለዚህ አንተ በየነ ይሄ ሰው የዚህ የነበረው ሰውዬ 5 ብር ሰጥቶኝ መልስ አልሰጠሁት እኮ ዝርዝር አጥቼ ወረደ አልኩት። አላወቅሻቸውም እንዲህ አለኝ። ኧረ እኔ አላወቅኳቸው፣ ማን ነው እሱ ስለው አልጋ ወራሽ ናቸው እኮ አለኝ። ወይ ምነው ቅድም ብትነግረኝ አባቴ በጦርነት መሞታቸውን የምነግረው አልከኝ አልኩና ተሳስቀን እሳቸውም ወረዱ፣ 5 ብራቸውም ቀረ እኔ ጋር።
ከዛ በኋላ በኢሃፓ ወደ ኢሃፓ ታሪክ እንሂድና የኢሃፓ አባል ነበርሽና እንዴት ተመለመልሽ?
ወደ ኢሃፓ የተመለመልኩት የሰራተኞች አስተባባሪ ኮሚቴ ነበርኩኝ እኔ።
እሺ።
ሰራተኞችን ለማግኘት ሲሉ አስተባባሪዎቹን መለመሉን እነሱ ወደ ሰራተኛው አካል ለመግባት እና በዛን ሰዓት ነው የተመለመልኩት። ያኔ ለኢህአፓ ምልመላ መሆኑንም አላወቅኩም። እኔ ግን ሰራተኞችን አስተባብሩልን፣ የሰራተኛ መስሪያ ቤት እንደዚህ እንደዚህ አይነት ደሞዝም የጭማሪ የመብትም ጥያቄ የአላግባብ ከስራ ማስወጣትን ሁሉ የተመለከተ እንትን ንግግር ስለምናደርግ እና ስለምናመለክት ስማቸውን ጽፎ ስጡን ሲሏቸው እንግዲህ የኔንም ስም እዛው ጨምረው ሰጥተዋል። ሁሉ ቦታ ላይ የኔ ስም ይኖራል። እንግዲህ ለምልሽ ዝም ብዬ ቀዥቃዣ ስለሆንኩኝ የኔንም ስም ሰጥተዋቸዋል። ለካ ከዛ ተሰማ ጠሬሳ ይባላል። ይህንን የኢህአፓዎችን የሰራተኛውን አንድነት የሚያደራጅ እሱ ወዲያው ተይዞ ተገደለ እና እሱ ነው እንግዲህ እኔን የመለመለኝ።
ምን ልትሰሪ ነበረ? ምን እንድትሰሪ ነበር የተመለመልሽው?
ህዝብ ሊያደራጅ ነው። ጭቆና አለና የጭቆናችንን ለማስጣል በአንድነት ሆነን ጥያቄ እንድንጠይቅ እና መብታችንን እንድናስከብር፣ ሰራተኛ አላግባብ ከስራ እንዳይወጣ፣ ሰራተኛ 10 ሳንቲም አላስከፈልክም አስከፍላል ተብሎ ደሞዙ እንዳይቆረጥ፣ መስሪያ ቤታችን ውስጥ ያለውን ችግር አንድ ላይ አድርገን ጥያቄ አቅርበን ከአሰሪዎች ጋር ለመነጋገር ነው።
ከመስሪያ ቤት ውጪ ሌሎችን በመመልመል ደረጃ አልተሳተፍሽም?
አይ ሌሎቹን የመስሪያ ቤቴን ነው እንጂ ሌሎቹን ብዙም አይደል ተሳትፌ ነበር፣ ግን አላካሄድኩም ብዙ። አንደኛ ሁሉ ሰው ስለሚያቀኝ ወዲያው ኢህአፓነት ስለነገሰ አላመቸኝም ሌሎች ለመመልመል። የስራ ጓደኞቼ ሌሎቹ በእኔ የተነሳ 35 ሴት ነው 40 ሴት ታስረዋል። መስሪያ ቤቴ ውስጥ ያደረግኳቸው ድርጊቶች።
መስሪያ ቤት ውስጥ አብዛኛዎቹን የመለመልሽው አንቺ ነሽ ይባላል።
አዎ እኔ ነኝ፣ ሌላ የለማ ምልሽ ሌላ በእንዲህ አይነት ጠለቅ ብሎ ለሰራተኛ ጃንሆይ ጋር ሄዶ አቤቱታ ምናምን መባያ ሌሎች ከወንዶች ጋር ነው አብሬ ከወንዶች ጋር አልለይም እኔ።
እዛው አንበሳ አውቶቡስ ውስጥ እየሰራሽ ነው የኢህአፓ አባል የሆንሽው?
አዎ እዛው ነው።
ከዛ ደግሞ እንደገና ከኢትዮጵያ ውጭም ጉዞ ነበረሽ?
መጀመሪያ አዎ እንትን ደርጎች እንደያዙ ጊዜ 1970 ስንት ነው ወደ ራሻ የሴቶች ድርጅት ነበረ፣ ስብሰባ ነበረ። ስንተኛው ዓመት እንደሆነ አላውቅም። እዛ የሴቶች ስብሰባ ስለነበረ በዛ ጥሪ ደርሶን ከራሻ ጥሪ ቀጥታ ወደኛ መጥቶልን ከዛ ተመርጬ ወደ ራሻ ሄጄ ነበረ። የሴቶችን ጉዳይና ሴቶች በኢትዮጵያ ውስጥ እናቶች እንዴት እንደሚሰሩ፣ የላብ አደሮችን፣ ህፃናቶች እንዴት እንደሚያድጉ ምናምን እዛ ሄደን የዛን ለማየት ተጠርተን እንትን ነበራቸው፣ በዓል ነበራቸው የሚያከብሩት። እዛ ጠርተውን ሄደናል። አራት ሆነ።
በኢህአፓ አደራጅነትሽ በህቡዕ ትግል ውስጥ ከፍተኛ አስተዋጽኦ ነበረሽ እና የእስር ገጥሞሽ ነበረ?
አመለጥኳ።
እንዴት አድርገሽ አመለጥሽ?
ሳይሆን ግድያ ነበር የነበረው። ያንን አመለጥኩኝ።
አሀ፣ ሊገሉሽ ነበረ?
አዎና፣ ግድያ ነው። ልክ እንደነ ዳሮ ነጋሽ። አዎ፣ እንደነሱ ግድያ ነው። እንትን ሳይሆን ሞት ነው የተፈረደብን። ብቻ ዋናው ነገር በእነ መንግስቱ ኃይለ ማርያም ማለት ነው። አመለጥኩኝ።
መረጃው በማን በኩል ደርሶሽ ነው ለማምለጥ ያመለጥሽው?
በሰራተኞች አንድነት ማህበር በኩል።
እስሩ መንገላታቱ በኢህአፓ ጊዜ ምን ይመስል ነበረ? መንገላታቱ፣ እስሩ፣ ግድያው በዛን ጊዜ የነበረውን እስቲ አስታውሰሽ ንገሪኝ።
አዎ፣ በጣም ስቃይ ነበር። እኔ አንድ ያየሁት ግድያ ዳሮ ነጋሽ ነፍሰ ጡሯን ገለው ሲጥሉ፣ እንደገና ደግሞ ላባደሮችን፣ የቆርኬ ፋብሪካ ላባደሮችን በሙሉ በአንድ ቀን አዳር ወደ 15 20 ረሽነው ሜዳ ላይ ሲጥሉ፣ ተማሪዎቹን ከትምህርት ቤት ሲመለሱ ወደ የቤታቸው በየመንገዱ ላይ ቀጨኔ መድኃኔዓለም ለምሳሌ አንድ የኔ አጎቴ ልጅ ልጅም ሞቷል። ቀጨኔ መድኃኔዓለም የነበረው ተማሪዎችን የመረሸን ነው። ይህንን ነው ደርግ በነበረ ጊዜ ያደረገው ድርጊት ለሰው ልጅ ይሄ ነው ተብሎ የሚነገር አይደለም። በየቀኑ
ኢህአፓስ አልገደለም? ኢህአፓ አልገደለም?
ኢህአፓ ቢገድልም ደርግን ነበር የሚገለው፣ አልተዋጣለትም። መንግስቱ ኃይለማርያም ላይ የተኮሰበት።
ደርግ ታዲያ ማንን ነው የሚገለው? የኢህአፓ አባላትን አይደለም?
አዎ፣ የኢህአፓ አባላት የተባለውን የሰራተኛውን አካል የነቁ የነቁ ናቸው፣ ሲሰበሰቡ ነበር፣ ሲመካከሩ ነበር የተባለውን ነው ደርግ የሚገለው። መንግስቱ ራሱ ቢጠየቅ ይክዳል።
ኢህአፓስ ማንን ነው የሚገለው? የደርግ አባላትን?
እነዚህ የደርግ አባላትን አይደለም፣ በደርጉ ተልከው ህዝቡን የሚገሉትን።
ነፍሰ ገዳዮቹን፣ ቅጥረኞቹን።
ነፍሰ ገዳዮችን፣ ጥሩ ስም፣ ነፍሰ ገዳዮችን እንደነ መላኩ ተፈራ ያሉትን። አሁን እዚህ ሀገር አሜሪካን ሀገር እንኳን ተይዞ የገባ ሰው እያለ አይደለ እንደ ነፍሰ ገዳይ ተይዞ ተፈርዶበት እንደነ ቀልቤሳ አይነቶችን። አዎ፣ እነሱ ነዋ ኢህአፓ የሚፈልገው የነበረ፣ ሰራተኛውን የሚያንገላቱትን የሚገሉትን እያሳበቁ።
ግን እንደዛም እየተንገላታችሁ፣ እየተገደላችሁ፣ እየታሰራችሁ ትግሉ በጣም እየተስፋፋ ነበረ።
ነበር።
ምንድን ነበረ ህዝቡን ወይንም ወጣቱን የተማረውን ኃይል ለትግሉ የበለጠ እንዲገፋ ያደረገው ምን ነበረ?
የመብትና የኔነት ጥያቄ ነው። የመብት ጥያቄ ነው ዋናው ያነሳሳው። መብት የለም። ለምሳሌ በእያንዳንድ መስሪያ ቤት ውስጥ ብዙ ችግሮች አሉ። ዝም ብሎ አንዱ የራሱን ወገን ሊቀጥር ከፈለገ ሰራተኛውን ምንም ሳያደርገው ሞኝ ሆነ ቆመ እንዲህ አለ ብሎ ከስራ ማባረር ነበረ። ያንን ለመታደግ ነው እንግዲህ እንዲህ የሚያደርጉትን ሰዎች እንዳያደርጉ፣ ሰራተኛውን አላግባብ እንዳያንገላቱ፣ ምንም ባላጠፋው ጥፋት በተግሳጽ የሚታለፈውን በህጋችን ላይ አለ። ሰራተኞች አንድነት ማህበር ላይ ህግ ላይ አለ በየመስሪያ ቤታችን። ያንን ህግ አልፈው ሰራተኛውን የራሱን ዘመድ ለማስገባት ማባረር በየምክንያቱ 15 ሳንቲም 20 ሳንቲም ጉድለት ተገኘ ምናምን በሚል መልክ ይሄ እንዳይሆን ነው ተደራጅተን ከመጀመሪያውም ይሄ ደርግም ሳይመጣ እኛ ንጉሰ ነገስቱ ጋር የምንቀርበው ተደራጅተን ነው። እና ብዙ ጊዜ ጃንሆይ ጋር ሄደን አቤቱታ እናቀርባለን። አቤቱታችን ይፈጸምልናል። በደርግ ጊዜ ተባረርን እንጂ ጥያቄ የተቀበለን የለም። ተባረርን፣ ተገደልን። አፄ ኃይለ ሥላሴ ግን ጥያቄያችንን ይመልሱ ነበር። ምን ብለው ነው እንትን ይሰጡናል። በሌላ ቀጠሮ እሳቸው ጋር የሚያቀርበን አንድ ሰው ከሳቸው ከነ ደጃዝማቹ ከነ ራሱ ከነ አንዱ ይህንን እከሌ ወኪል ሆናችሁ ወደ እኔ ጋር እንድታቀርቧቸው ብለው ይሰጡናል።
እንደዛ ነበር እንግዲህ የነበረው ነው የምልሽ።
በከተማ በህቡዕ ትግሉ ጊዜ የነበሩትን እነማን እነማንን ታስታውሻለሽ?
ብዙ ናቸው፣ ረስቻቸዋለሁ። በህቡዕ ሲታገሉ አንዷ የልዑል መኮንን ተማሪ የነበረች 11ኛ ክፍል፣ እሷ የኔ ልጅ ናት። ብዙ ወንዶች አሉ፣ ብዙ ሴቶች አሉ። አሁን 40 ዓመት ሆኗል። ረሳኋቸው ስማቸው።
የኔ ልጅ ናት አልሽኝ ልበል?
አንዷ የኔ ልጅ ናት። አዎ፣ ልዑል መኮንን 11ኛ ክፍል ነበረች። እሷም ያው እዛ አሁን የሰሩት የኢህአፓ ሙታን ምናምን ብለው የሰሩት አለ አይደለም? እዛ ላይ አስገብተዋታል ፎቶግራፏን። አንድ ልጅ የነበረች 11ኛ ክፍል የነበረች ናት፣ ልዑል መኮንን ትምህርት ቤት፣ እሷ ተገላለች። ሌሎችም የምናውቃቸው።
አንቺም ኢህአፓ ነበርሽ፣ ልጅሽም ኢህአፓ ነበረች።
እንግዲህ እሷም በበኩሏ በትምህርት ቤቷ ነበረች ማለት ነው። እኔ በስራ በሰራተኞች አንድነት ማህበር በኩል ነው። የኔ እንግዲህ ግልጽ ነው፣ የሰራተኞችን በተመለከተ ነው። እኔ
ታውቅ ነበረ የኢህአፓ አባል መሆንሽን? አንቺስ እሷ የኢህአፓ አባል መሆኗን ታውቂ ነበረ?
አላውቅም። ተገደለች፣ እኔ ከወጣሁ ነው የተገደለችው። ተገደለች ሲሉ ሰማሁ። መርዶ ደረሰኝ እንጂ እሷም አታውቅም፣ እኔም አላውቅም፣ ማንም አያውቅም። ማንኛችንም አንተዋወቅም ከዛው ከተሰጠን ኮድ በስተቀር።
ምን ተሰማሽ ግን ልጅሽ በመገደሏ በዚህ በትግሉ ምክንያት?
ያው ሜዳ ላይ ስለነበር ሐዘን ነው፣ ሌላ ምን ይሰማኛል? እንደሚሆንም የታወቀ
ጫካ ነበርሽ፣ ትግል ላይ ነበርሽ።
አዎ፣ እንደሚሆንም የታወቀ ነው። በዚህ አይነት ጊዜ የተሳተፉት ሁሉ ስላልቀሩ የኔ ልጅ ትቆማለች የሚል እምነቱም አልነበረኝም እና ያ እምነት ስለሌለኝ እንትን አደረገ። ያው ሞት ነው።
አንቺ ወደዚህ ትግል ስትገቢ መገደሉ፣ መታሰሩ፣ መንገላታቱ አለ። ከዛም አልፈሽ ደግሞ ወደ ጫካ ገብተሻል። ትግል ውስጥ ነው የነበርሽው። ልጆችሽን እንደዚህ አይነት የትግል ህይወት ውስጥ እንዳይገቡ አልመከርሻቸውም? አላስጠነቀቅሻቸውም ነበር?
እኔ ባገኛቸውም እና ቢመቸኝም ኖሮ እንደዚህ አይነት ነገር ውስጥ አትግቡ ብዬ አልመክራቸውም።
ለምን?
ለራሳችሁ እደሩ ብዬ አልመክራቸውም። ለህዝብ ጭምር እንደተወለዱ እንደተፈጠሩ ለችግረኛም ካላቸው ሀብት ለችግረኛ መርዳት፣ ከሌላቸው ሀብት በጉልበትም በዘዴም በምንም ችግረኛን መርዳት፣ የኢትዮጵያን ህዝብ አብሮ ተባብሮ መብላት ነው እንጂ እኔ ግለኝነት አላስተምራቸውም።
ከእሷ ሌላ ፖለቲካ ውስጥ የገባ ልጅ ነበረሽ?
አይ፣ አልነበረኝም። ልጆች ትንንሾች ናቸው።
ማን ነው ስሟ ግን? እስቲ ስሟን እስቲ ንገሪኝ።
መንበረ በቀለ።
መንበረ በቀለ።
አዎ፣ እዛ እንትን ላይ አለልሽ፣ እዛ ይሄ ምንድን ነው የተለጠፈው ላይ።
የሰማዕቱ
የሰማዕታቱ ላይ፣ አዎ።
ምን ይሰማሻል ዛሬ እሷ በዚህ ለሀገሯ ስትል በመሰዋቷ?
ታማም ትሞት ነበር። ይሄ ስም ነው እኮ፣ ለህዝብ ነው እኮ፣ ለሀገር ለወገን እኮ ነው። ይሄ ሞት ያቆጫል እንደ አያቆጭም እኮ። ታመሽም ማቀሽ ማቀሽ ትሞች የለ።
ስንተኛ ልጅሽ ነበረች?
ስንተኛ ልጅ ነበረች መሰለሽ? ሶስተኛ።
ሶስተኛ። በጣም ጠንካራ እናት ነሽ። በእውነትም የእውነትም እናት ነሽ ለሁላችንም። ከአንቺም አልፈሽ ልጆችሽን በዚህ ነገር ላይ እንዲጠነቀቁ ባለመምከርሽ ትልቅ ትልቅ አስተዋጽኦ ነው ያደረግሽው። እንደው ወደ ትግል ህይወትሽ እኔ በጣም የሚያጓጓኝ ደግሞ ወደ ጫካ የገባሽበት ህይወት ነው። ስለሱ እስቲ እንጫወት። እንዴት ነው ወደ አሲምባ የሄድሽው?
እንግዲህ ከተማ ውስጥ በሰራተኞች አንድነት ማህበር የሚያደርጉት ሰዎች ተባለና ስማችን በዝርዝር ለነ መንግስቱ ኃይለ ማርያም ተሰጠ። እዛ የምንሳተፈው ሰዎች እነከሌ ነከሌ ተብሎ ለነ መንግስቱ ኃይለ ማርያም ተሰጠ። ለነ መንግስቱ ኃይለ ማርያም ሲሰጥ ለነ አንዱ ታስሯል። አሁን አንድ ሌባ ነበረ። ለነሱ እነሱ ነበሩ ዘበናዮች የዛን ጊዜ።
ለእነሱ ሲሰጥ እዛ የነበሩት እዛ ከኛም ጋር ሆነው ከእነሱም ጋር የሚሰሩ አሉ። እነሱ እነከሌ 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 ስማችሁን በዝርዝር ሰጡ። ለነ ጠፋኝ እኮ የሰራተኞች አንድነት ማህበር የነበረው ሞቷል፣ ተገሏል። እሱ ለእነሱ ተሰጠ ተባለና ተነገረ።
ማን ማሩ ነበር?
አንድና እንጃ ስማቸው 40 ዓመት እየጠፋኝ ነው። እና
አሰፋ ማሩ
አሰፋ ማሩ አይደለም፣ አሰፋ ማሩ ሳይሆን ሌሎች ናቸው። እንትና
እሺ።
እና ለእነሱ ተሰጠ ስማችሁ በዝርዝር ተባለ እና ወዲያው information መጣልን። አሁን information ሲመጣ መቼ የት ነው መጥተው የሚይዙን? መስሪያ ቤታችን ውስጥ ነው። አየሽ፣ አልሰማንም። ስራ ላይ ቁጭ ብለን ሁሉንም እንደዛ ነው እያደረጉ ወስዶ የገደሏቸው። አልሰማንም። ስራ ላይ ቁጭ ብለን እየመጡ ከየመስሪያ ቤታችን እያወጡ እየወሰዱ ነው እንግዲህ የሚረሽኑን የነበረው ማለት ነው። እኔ information ኑ ደረሰኝ፣ ተነገረኝ፣ ተጠንቀቂ ውጪ ተባልኩኝ። አልዋልኩም አላደርኩም። ወዲያውኑ ወደ ደብረ ብርሃን ልብስ ለባብሼ ዝም ብዬ ባል በጌጥ በምናምን በትንሽ መኪና ደብረ ብርሃን ድረስ ሄድኩኝ። ለትግል የሚያስፈልገው
ማን አደረሰሽ እዛ ድረስ?
ሰው ልጆች ወሰዱኝ። ደብረ ብርሃን ድረስ በትንሽ መኪና በቤት መኪና ነው የሄድኩት። ለምን በአውቶቡስ ላይ እየተፈለግኩ ነው። በሌላ ማሎ ጭነት መኪና ላይ ሁሉ እየወጡ እየፈለጉ ነበሩ እንዳያልፍ የኢህአፓ እንትን የተባለ። በኋላ እኔ በትንሽ መኪና ነው ለባብሻለሁ። ፖሊሱም ሰላምታ እየሰጠ አሳልፈን አልፈን ደብረ ብርሃን ስደርስ ደብረ ብርሃን እንግዲህ ሌላ ጓዶች ይመጣሉ ከአዲስ አበባ እንዲሁ በእኔ አይነት መልክ። እዛ ልብሴን ቀያይሬ የወሰድኩትን ልብስ በሙሉ የሚመለሱ ልጆች ይዘው ተመለሱ ምናምን ጌጥ ጅኒ ጅቡቲ ሁሉ። ከዛ እኔ እንግዲህ ቁጭ ብዬ እነሱን ጠበቅኳቸው። ደብረ ብርሃን ከአዲስ አበባ የሚመጡትን ደብረ ብርሃን ጠበቅኳቸው። ከደብረ ብርሃን አንድ ላይ ለየብቻ መኪና ተሳፍረን ለየብቻ ነው በየገቢናው ነው የሄድነው። በሚመጣ መኪና ጭነት መኪና የሚምጣ አውቶቡስ የሚምጣ በአውቶቡስ አልሄድም እኔ በፍጹም። ምክንያቱም ወዲያው ነው እጄን አንጠልጥለው የሚሰጡኝ። በጭነት መኪና ነው። ከደብረ ብርሃንም ወደ ደሴ እስክገባ ድረስ በጭነት መኪና ነው የሄድኩት፣ ላይ ተሳፍሬ እንደ ዕቃ። እንደዛ ሆኜ አምልጬ ወደ እንትን ገባው፣ ወደ አሲምባ ገባው ልሻል። አሲምባ እንትን ደሴ ድረስ በአውቶቡስ ልሄድ ነው። ከደሴ በኋላ አንዲት ሀገር ስሟ ጠፋችኝ። እዛች ድረስ ሄደን ከዛ ወርጄ እኔ ደግሞ ተጠፋፍቼ ነበረ ከእንትኖቼ ጋራ ከግሩፖቼ ጋራ። ጠፋች ተብሎ እንደገና ተመልሶ ስንት ነገር ውስጥ ገቡ ነበረ። እነሱም ደግሞ የት አገኘኋቸው? ልክ መኪና ውስጥ መቀሌ ሆኜ ወደ አዲግራት ነው ወደ አድዋ ነው የሚሄደው ብዬ ስሳፈር ለካ እነሱ አሉ፣ አውቀውኛል። ጠፋች ተብሎ ተነግሮ ነበር። እኔ ግን አላወቅኳቸውም። እኔ እንትን መሰሉኝ፣ ይጫወታሉ፣ ይስቃሉ፣ ይቀልዳሉ። ይሄ የዛን ጊዜ ቀን የሰጣቸው እነኝህ ምንድን ነው የምንላቸው ስም አውጥተንላቸው ነበር ለእነኝህ ለደርግ ገዳዮች እነሱ ናቸው መስሎኝ ነበረ። በኋላ ልክ የኔ መውረጃ የተሰጠኝ ኮድ ላይ እቃቸውን ይዘው እነሱም የኔንም እቃ ይዘውት ወረዱ። ከዛ ተዋወቅን፣ አብረን ገባን አሲምባ። በ3 ቀናችን የ3 ቀን መንገድ ነው በእግራችን የሄድነው።
አሲምባ ስትገቢ አቀባበሉ እንዴት ነበረ?
ምንም አቀባበል የለም። ያው የገባሽው ቀድሞ information ደርሷቸዋል ከከተማ እንደዚህ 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 ይመጣሉ ተብሎ ተነግረዋል። እና በአመችን መንገድ ተፍጨርጭረን ነው ሰው ልከዋል ምናምን ብለዋል አይደለም። ተፍጨርጭረን እንትን ደሴ ደረስን። ከደሴ ወደ መቀሌ የሚወስደው መንገድ ላይ ተሳፍረን ወረድን። ከዚያ በኋላ በቃ ራሳችን ተገናኘ። ጠፍተሽ ነበረ ምናምን ተነግሮ ነበር። ጠፋችና ፈልጓት ተብሎ ነበረ።
ጓዶች ናቸው የሚፈልጉኝ። እነ ደርጎች አልሰሙም ነበር ገና። በኋላ እዛ ተገናኘን፣ ተያይዘን የ3 ቀን መንገድ በእግራችን ሄደን አሲምባ ገባሁ።
አሲምባ በረሃ ላይ ኃላፊነትም ነበረሽ?
ምንም፣ እኔ ብዙሃን ድርጅትና ሐኪም ነኝ። ሐኪም ጓድ ነው። ወዲያው የአንድ ወር ስልጠና ተሰጠንና ሕክምናና ብዙሃን ድርጅት ህዝብ አደራጅ ነኝ። ህዝብ አደራጅ ነበርኩ።
እንዴት ነበረ? እስቲ የበረሃውን ገጽታ ንገሪኝ። የትግሉ ገጽታ ምን ይመስል ነበረ?
የትግሉ ገጽታማ የዛን ጊዜ የተፋፋመ ነበር። በጣም ጥሩ መዓት እኔ የምወልዳቸው ልጆች ሁሉ የ20 ዓመት፣ የ19 ዓመት፣ የ18 ዓመት ልጆች ናቸው። እኔ በ30 ዓመት አብሬያቸው የተሰለፍኩት እና ለትግሉ ያላቸው ፍላጎት ለኢትዮጵያ ሕዝብ ይሄንን አሁን ለሚደረገው ግድያ፣ ያለ አግባብ የሚደረጉትን ነገሮች ሁሉ መጀመሪያ ተቃውሞ የአፄ ኃይለስላሴን መንግስት ሲቃወሙ የነበሩትን ነው መንግስቱ ደግሞ መልሶ ጠላት አድርጎ ያሳደዳቸው። ስለዚህ ከነሱ ጋር ነው የተገናኘ ነው። እኛ አሁን ለህዝብ ነው፣ እዛ ላለው ህዝብ ነው። ደግሞ የደርግ መንግስትም መጥቶ እንዳይገባባቸው፣ የደርግ ወታደር ምናምን መጥቶ እንዳይገባ እነሱን እያደራጀን ለራሳቸው ራሳቸውን እንዲጠብቁ እያደረግን በቃ በብዙሃን ድርጅትነትና በሐኪም ወዲያው የአንድ ወር ስልጠና ተሰጠንና አራት ነበር፣ ተሰጠንና ወዲያውኑ ሕክምናችንን ይዘን የሕክምና እቃ ተረክበን በየቦታችን ተከፋፈል ህዝቡን እናደራጃለን። ኢህአፓ ለምን እንደመጣ፣ ኢህአፓ ምን መስራት እንደሚችል ህዝቡ ከረዳው፣ ህዝቡ ከደገፈው፣ አምኖ ከደገፈው፣ አንደግፍም ካሉም ወጥቶ መሄድ ነው እንጂ ሌላ የሚያደርገው ነገር የለም። ግን አይሉም። ህዝቡ በደስታ ነበር የተቀበለ።
የህዝቡ እናንተን የደገፈበት ዋና ምክንያቱ ጭቆና ስለነበረበት ነው።
አዎ፣ እንግዲህ የመሬት ግብር መጀመሪያም ደግሞ መሬት ላራሹ ብሎ የተነሳው ተማሪው ህዝብ ነው። መሬት ላራሹ ነው ያለው። ሁሉም ለየራሱ እየቀማ ነው። አንድ ራስ እከሌ መዓት ጋሻ መሬት ነው ድሃውን ቀምቶ ቀምቶ የሚይዘው አስለቅቆ። ለምሳሌ ራስ አስራተ ካሳ፣ አዎ ራስ አስራተ ካሳ ናቸው። ልጃቸውን ለመዳር አጠገባቸው ጥንት ከጥንት ከቅድመ አያት የነበሩትን ሰራተኞቻቸውን ሙልጭ አድርገው አስወጥተው ባዶ ቦታ አድርገው መኪና መጥቶ መቆሚያ ሰሩ። ልጃቸውን ሲድሩ ያውም እንደው የረባ ሰው እንኳን አላገባትም። ሲድሩ የእንትን ለመኪና መቆሚያ ብለው ሰዎቻቸው ሙልጭ አድርገው ኢየሱስ ቤተክርስቲያን ሄደው ነው የረገፉት። እነዛ ሁሉ ሰዎች
አፈናቅለው ማለት ነው።
አፈናቅለዋቸው ከአያት ከቅድመ አያቶቻቸው የተወላለዱ ያሉትን የነበሩትን ምንድን ነው ያደረጉት? ምድረ በዳ አደረጉና ቦታውን አሰለጠኑና ልጃቸውን ሲድሩ መኪና መጥቶ መጥቶ የሰርገኛ የሚቆምበት ነው ያደረጉት። እንደዛ አድርገው።
የዛን ያህል ህዝብ የሚያፈናቅል ድረስ የሚደርስ የመኪና ብዛት ነበር እንዴ በዛን ጊዜ?
የሰርገኛ መኪና ከተጠረቃቀመ ለሰርገኛ መኪና እኮ ነው።
ይሄ በሁሉም አካባቢ ነበር የሚፈጸመው?
እኛ ለጊዜው ያየነው የእሳቸውን ነው። ሌላው ምን ያለውና መኪና አንድ መኪና የሚያስገባም የለም።
ማፈናቀሉ፣ ከቦታ ላይ ማፈናቀሉ፣ ቦታን መቀማቱ
በፊት ነበረ። ያው ተማሪው አቤት ብሎ አስቀርቶታል። ያ ሁሉ በደሙ ከፍሎ በፊትማ ነበር እንጂ ስንት ጋሻ መሬት አይደል እንደ አንድ ሰው የሚይዘው የነበረው አንድ ራስ። ግን ያን አሁን ተማሪው ያስቀረው በመጨረሻው ጊዜ ነው። ያው በእልቂቱ ጊዜ ነው የቀረው። ከዛ በኋላ አሁን መሬቴ ቤቴ ምናምንቴ የሚባለውን ነገር አስቀርቶታል። ከዛ በፊት በየፍርድ ቤቱ በየከፍተኛ ፍርድ ቤቱ ጭቅጭቅና ነጥቀዋቸው አቤት ሲሉ የሚውሉት ተቸጋሪዎችና ተገፊዎች መሬታቸው የተነጠቀባቸው ሌላ ምን ስራ ነበር? ፍርድ ቤት፣ ከፍተኛ ፍርድ ቤት፣ አውራጃ ፍርድ ቤት ብትሄጂ ባለመሬት ጭቅጭቅ ምን አለ ነበር እየቀሟቸው። እና ያንን
ከዛ በረሃ ውስጥ ሴት ታጋዮች ወኔያቸው ሞራላቸው ምን ይመስል ነበር?
በጣም ቆንጆ ነው።
ይዋጉ ነበር?
በደንብ ነው እየተዋጉ የተሰዉ ጓዶች አሉ። ጦርነት ላይ።
እነማንን ታስታውሻለሽ?
ድላይን አስታውሳለሁ። ሌሎች ደግሞ የእንትን የሰቆጣ ልጆች፣ ወሎ የሰቆጣ ልጆች ሁለት ሴቶች ልጆች አሁን
እነማን ይባላሉ? ስማቸው ጠፋሽ?
ስማቸው ጠፋኝ። ጊዜው እኮ 40 ዓመት ሆነ።
ስምሽንም ቀይረሽ ነው የገባሽው?
አዎ፣ አሰለፈች አሰለፈች፣ ያው አሰለፈች ወልዳ አሰልፋ ገባች ለማለት ነው። ድርጅቱን ያወጣልኝ። እና አሰለፈች ተብዬ ነበር የምጠራው። እንደዚህ ነበር እኛ የተነሳ ነው። ያው ጃንሆይም ጋር ሄደን አቤት ብለን የሆነ ነገር የሚደረግልንም ይህ ከስራ የሚባረሩት ለምን ሄዳችሁ አቤት ሄዳችሁ ተብሎ ለመብት ጥያቄ ብቻ ነው። በመስሪያ ቤታችንም ሆነን ነው የምልሽ። ለጃንሆይም ቢሆን ይሄ መንግስቱ ሲመጣ ጭራሽ ተደራጅተን ወጣን እንጂ የሚጠየቅም የለም የጠየቅነውም የለም። ጃንሆይን ግን በየጊዜው አቤቱታ ነበር።
ያው አሰለፈች ማለት አሰለፈች የተባልሽበት ምክንያት አብሮሽ ብዙ ሰዎች ይዘሽ ሄደሽ ነበረ? ምክንያቱ በደንብ አልተብራራም።
11 ልጆች ስላሉ እነሱም ይገባሉ የሚል ምኞት፣ 11 ልጆች ስላሉኝ።
አዎ፣ አሰለፈች የተባልሽበት ምክንያት እንግዲህ 11 ልጆችንም ታሳቢ አድርገው ነው። እናታቸው ከገባች እነሱ መምጣታቸው አይቀርም በሚል ታሳቢ ተደርጎ ነው። እና እንደው 11 ልጅ ትተሽ በረሃ መግባት።
አንዱ የ3 ዓመት።
የ3 ዓመት ህፃን።
አዎ።
ገና ያንቺን ፍቅር ያልጠገበ።
አዎ።
ምንድን ነው የተሰማሽ የዛን ጊዜ?
ብኖርም ስለማላሳድጋቸው ቁጭ ብዬ ከምሞት አንድ በአንድ ይዤ ብሞት ስም አለው ብዬ ነው። ቁጭ ብዬ ዝም ብሎ ጎትቶ ወስዶ ነው የሚያርደኝ።
አንዳንድ ጊዜ ግን በረሃ ላይ ሆነሽ የእናትነት አንጀትሽ እንደው አልተፈታተነሽም? ወደ ልጆቼ ልሂድ የሚል ነገር ውስጥሽ አልመጣም? ተደብቀሽ አለቀስሽበት እንደው?
ከሴት ጓደኞቼ ጋር አብሬ አልቅሻለሁ። እነሱም አልቅሰው እኔም አልቅሻለሁ።
ስታስታውሻቸው?
ለምን ትዝ ይልሻል እኮ፣ ሁሉ ነገር ትዝ ይልሻል። ልጆችሽም ረግፈው እንደቀሩ ሜዳ ላይ፣ ግን ያው ሌሎችም ልጆቻቸውን ስላላሳደጓቸው ልትወልድ 15 ቀን የቀራት ዳሮ ነጋሽ የምትባለዋን ነው እኮ ያረዷት።
ስለዚህ ለእኔም አይቀርልኝም።
አይቀርምና ብኖርም አላሳድጋቸውም። ግን ዞሬ ዞሬ አሁን እነሱም አድገው ቆዩ፣ እኔም መጥቼ አርጅቼ መጥቼ እንገናኛለን። ግን የዛን ጊዜ በዛ በሆነ
ባለቤትሽስ በወቅቱ?
እሱም ታስሮ ተፈቶ እኔ አልደረስኩበትም፣ ታሞ ሞተ።
ማን ነበረ ልጆቹን የሚንከባከበው?
እሱ ነበረ የሚንከባከባቸው። የእሱ አባት እናቶች ነበሩ፣ አያቶቻቸው፣ እነሱም ናቸው የሚንከባከቧቸው። ትንሿ ከፍ ያለችዋን ተደጋግፈው ቤት አለ ለጊዜው እግዚአብሔር ይመስገን ወደ ክራይ ቤት አይንከራተቱም።
11 ልጆች።
ያሉትን ቤታቸው ክትት ብለው ተደጋግፈው ትንሿ ትልቋን ትልቋ ትንሹን ብለው ነው የሚኖሩት። አያቶቻቸውም አሉ፣ እግዚአብሔር ይመስገን አልሞቱም ነበር የዛን ጊዜ።
በረሃ ላይ ሆነሽ ግን ድምጻቸውን ሰምተሽ ማለትም በደብዳቤ ተጻጽፈሽ
ደብዳቤ ብጽፍ ወስደው ለእንትና ነው እኮ የሚሰጧቸው፣ ለካድሬዎች። ደብዳቤም የለ ምንም የለ፣ የት ያለች የት አለች እዚህ ያለች የሚባልም ነገር የለም። እዛ ያለነው የት እንደገባን የት እንደሆንም አንታወቅም።
ኢህአፓ ግን እንደዚህ አይነት መራራ ትግል አድርጎ የተቀናጀ ቆራጥነት የተሞላበት ትግል አድርጎ ለምንድን ነው ወደ መሪነት ያልመጣው? ለምንድን ነው ያልተሳካለት?
እንግዲህ አልተሳካለትም፣ አልተሳካለትም። አስቀድሞ ተቀነጨፈ፣ አስቀድሞ ጭንቅላቱ ተመታ። በከተማ ደረጃ ያሉት አመራሮች በሙሉ ተመቱ፣ ተያዙ። ከዛም በኋላ አንድ ሀገር ብቻ መሆን ሳይሆን ጠቅላላ ኢትዮጵያ ነፃ ማውጣት ነው የነበረው እቅድ።
የእናንተ አባሎች ግን ወደ ኢዲዩ እና ወደ ወያኔ ተቀላቅለዋል።
አዎ፣ ገንዘባችንን ይዘው ያውም ለስራ ተልከው ለስራ ሲሄዱ ገንዘብ ሰጥቷቸው ሄዳችሁ እንዲህ አይነት ቦታ ሰርታችሁ ተብለው ሲላኩ ገንዘቡንም መሳሪያችንም ይዘው ተቀላቀሉ። ከኢዲዩ ጋር አለ የተቀላቀሉት፣ ከወያኔ ጋር ነው።
ተቀላቅለው ቀሩ።
አዎ ሄዱ። አሁንም አሉ አይደለ? አንዳንዶች እኮ አሉ፣ እዚህም አሉ አንዳንዶች።
ኢህአፓን ግን ምንድን ነው ያዳከማት?
ምንድን ነው ያዳከመው? ይኸው እንደምታየው ከመካከላችን እየወጡ ነው። መካከላችን እየወጡ ነው። በራስሽ ሰው ስትመቺ ትጎጃለሽ። በራስሽ ሰው ስትመቺ ትጎጃለሽ።
ሞራል ይነካል።
አዎ ውስጥ አዋቂ ነው። ሞራል ይነካል። ሁኔታዎች ሁሉ በደንብ ግልጽ ይሆናሉ። ያን የነበርሽበትን ቦታ መልቀቅ አለብሽ። መርቶ ይመጣና ያስይዝሻል።
ከዛ ተበተናችሁ በዛ አካባቢ።
ከመስፋት ይልቅዬ ወደዛ ወደዛ ብለሽ በስራ ከሆን ከመስፋት የግድ መሰብሰብ አለ። ራስን ለማቆየት ለኢትዮጵያም ሕዝብ ቢሆን እንጠቅመዋለን የሚል ሀሳብ ስላለ፣ ምኞት ስላለን ያው ራሳችንን እንትን ብለን አቆይተን እንታገላለን ብለን ነበረ። ግን ዋና ዋና አናት አናቶቹ በምንም የተባበሉ በምንም የተባበሉ እምነታቸውን እየጣሉ ሄዱ።
በጣም ጠንካራ ታጋይ የምትዩ የነበረው የኢህአፓ አባል ማን ነበረ በረሃ ላይ?
እስኪበተኑ ድረስ ሁሉም ጠንካሮች ናቸው።
እነማን በስም ታስታውሻቸዋለሽ?
በስም ማስታውሳቸው እንግዲህ በጥንካሬነት አሁን ከወያኔ ጋር ታግለው የተሰው ጓዶች አሉ። እንደነ አበበ ደብተራው እንለዋለን። አበበ፣ ስማቸው ሁሉ ሊጠፋኝ ነው ልጅ። ሌሎችም ብዙ ጓዶች።
ሴቶች?
በወያኔ ሴቶች ድላይ የምትባል፣ የወሎ ልጆች፣ ሁለት የወሎ ልጆች ስማቸው ጠፋኝ። ሴቶች የራያ የወሎ ራያ ልጆች ስማቸው ጠፋኝ። ሴቶቹ እነሱ በትግሉ ዓለም ላይ ተሰውተዋል። ብዙዎቹ የተሰበሰቡት እንግዲህ በየሀገሩ ተበታትነን ነው ያለነው፣ እንደ በየስራ መስካችን። ህዝብ የሚያደራጅ በህዝብ አደራጅነት፣ የሚዋጋ ደግሞ በተዋጊነት፣ በዛ ተበታትነን ነው የምንኖረው እና አንድ ላይ የመገናኘት እድል የለንም። በያለንበት ነው እንትኑ የቆመው።
መሳሪያ ከየት ነበር የምታገኙት በወቅቱ? መሳሪያ፣ የውጊያ መሳሪያ ከየት ነበረ? ስንቅ ከየት ነበር የሚመጣው? መድኃኒቱ፣ ብዙ ነገር አለና ጦርነት ላይ።
ሁሉ ነገር ከዚህ ሀገር ሁሉ ይመጣልን ነበር። ይዘው የገቡ ጓዶች ነበሩ። ከዚህ ሀገር።
ከአሜሪካ?
ከአሜሪካ ይዘው የገቡ ጓዶች ነበሩ። ሁሉ ነገር ይመጣል።
ወደ አሜሪካ እንዴት ነው የገባሽው?
ወደ አሜሪካንማ ስመጣ ያው ትግሉ አልተሳካም። ሁሉም ብትንትኑ ወጣ። እኛ ቆየን ለጊዜው፣ እንደ ሌሎቹ ቶሎ ፈጥነን አልወጣንም።
እንደገና ተመልሰን ወደ በረሃ ገባን። በረሃ ገብተንም አልተሳካም። ምልሽ ተጨነጋገፈ፣ ተለያየ ህዝቡ። ገንዘቡም የያዙት ነው የሄዱት። በየኪሳቸው ለእንትን የተሰጠውን ገንዘብ ሁሉ እየያዙ ነው የሄዱት። ገንዘብም የለንም። ሰዎቹም እነኛ አሉ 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 የተባሉት ሁሉ ሙልጭ ብለው ሄዱ፣ ወጡ። ከዛ በኋላም እኛ ለማቋቋምም ምን ለማለትም ሞከር፣ ሁኔታው አልተሳካም። እነዚህ የ TPLF ሰዎች ደግሞ ቀን ሰጣቸውና የኛ ወደ ታች ማለት ለእነሱ ቀን ሰጣቸውና እነሱ ደግሞ አገሪቱን ያዙ። እኛን እንደ ጠላት ነው የቆጠሩን። በዚህ በዚህ በቃ የተቻለ ወደዚህ ሀገር የመምጣት በየሀገሩ ጀርመን የት የት ሁሉ ተበታተን።
በምን በኩል ነው ወደ አሜሪካ ልትገቢ የቻልሽው? እስኪ እሱን ጉዞ ነገር።
በሱዳን።
በሱዳን።
በሱዳን ነው የመጣሁት። አዎ፣ ከሱዳን ነው በቀጥታ ወደ አሜሪካን የተሳፈርኩት። አውሮፕላኑ የሱዳን ነው፣ ሱዳን ውስጥ ነው የመጣው።
ከዛ በኋላ ነው ልጆችሽን ያገኘሻቸው?
አዎ፣ ከዛ በኋላ ነው እዚህ ከገባሁ በኋላ ተደዋውዬ አገኘኋቸው።
አሁን ልጆችሽ የት ናቸው ያሉት?
አዲስ አበባ።
ኢትዮጵያ መጥተሽ አታውቂም?
ሄድኩ ባለፈው ከ4 ዓመት በፊት ምናምን አንድ ጊዜ ሄጄ ነበር። ለአንድ ወር ብቻ ሄጄ ተመልሼ መጣሁ።
እንዴት አገኘሻት ኢትዮጵያን?
ፈራርሳ።
ከተማዋ አላደገችም?
አይ ማደግ!
ፈራርሳ።
እኔ እንዳየኋት አላደገችም። አላደገችም። እኔ እንዳየኋት አላደገችም።
በምንድን ነው ፈራርሳ ያልሽው? ለምንድን ነው ፈራርሳ ያልሽው?
በሁሉ ሁኔታ፣ በሁሉ።
ደስ አላለሽም ኢትዮጵያ ስትመጪ ያለው ሁኔታ?
ደስ ያለ አዎ፣ ሁሉ የማውቀው ጠፍቶ ፈርሶ ቦታው ማጣቸው ጓዶቼ ሁሉ አራት ጓዶች ብቻ አይነ ስውር ሆነው በዛውም እዛ በተክለ ሃይማኖት አካባቢ አብረን ስንሰራ ነበር። እነሱን ብቻ አገኘኋቸው። የቀሩት ተሰውተው።
እና አሁን አንቺ ወደ ኢትዮጵያ ስትመጪ በተለይ ደግሞ አሁን በለውጡ ነው የመጣሽው። ለውጡ ማለት ዶክተር አብይ ከስልጣን
አብይ ገብቶ ነው የሄድኩት።
በምን ስሜት ነበር የመጣሽው? ከዛ በፊት አልመጣሽም አይደለ?
ምን አልሽ?
ከዛ በፊት ከዶክተር አብይ ከመምጣታቸው በፊት አልመጣሽም ኢትዮጵያ?
አይ፣ አልሄድኩም። በሱ ነው የሄድኩት።
ደርግ ከወደቀ ለምንድን ነው ያልመጣሽው?
አይመቸኝም ነበር። እነ TPLF ኦቹ እነሱ ናቸው እኮ ይዘውት የነበረ።
እኮ ምን ከነሱ ጋር ችግር ነበረብሽ?
አዎና፣ ዋናው ችግር እነሱ አይደሉ እንደ ሀገር አጥፊዎች።
ብትመጪ ሊያስሩሽ ይችሉ ነበር?
ያስሩኛል። አዎ ያስራሉ። አስረዋላ ከአሁን በፊት የኛን ሰዎች ሁሉ ገለዋል።
ኢህአፓን?
አዎ። እነሱ።
ያ እንደው ዶክተር አብይ ወደ ስልጣን ከመጡ በኋላ የተለያዩ ንግግሮች አድርገዋል። በተለይ የመጡ አካባቢ ምን ተሰማሽ የዛን ጊዜ? ሀገራዊ ጥሪም አድርገው ነበረ፣ እናንተንም ዲያስፖራውንም ጠርተው ነበረ እና በዛ ሰዓት ምንድን ነው የተሰማሽ?
ያኔማ መላክ መጣ አልኳ።
እሺ።
ሰው አይደለም መላክ ነው የመጣው። ይህን የመሰለ አንድ ፍሬ ልጅ እንዲህ አይነት አስተሳሰብ፣ እንዲህ አይነት ንግግር የሚናገር እንደው እግዚአብሔር መቼም ለኢትዮጵያ ብሎ ብሎ የኢትዮጵያን ጡር ቆጠረላት፣ እግዚአብሔር አመጣው ነው ያልኩት እንጂ እኔ የትም ቦታ ሄጄ አላውቅም። በጣም ይገርምሻል፣ እንደ እሳት ያንገበግበኛል። እራት ተደግሶ እሱ መጣና እራት ተደግሶ ተጠራ። እራት ተደግሶ ስጠራ ያው የሰፈሩ ትልልቅ ሰዎች ሁሉ ተብሎ ደብዳቤ መጣ ደረሰኝና የሄድኩት እሳት እሳት ያንገበግበኛል።
ለምን?
ለምን ሄድኩ ብዬ እንዲህ አይነት ሰው መሆኑን ባውቅ ኖሮ መቼ ሄድ ነበር።
ምን አደረገ አሁን?
ምን ማድረገዋለሁ?
እስቲ ንገሪኝ፣ ምንድን ነው የተሰማሽ? ለምን ቅር አለሽ?
የሚያደርገውን ሁሉ ያደርጋል። ሀገሩ ያውቀው የለም እንዴ? እኔ ነኝ እንዴ የእሱን እንትን የማቅለት? አታይም እንዴ? አሁን ሀገር መሰልጠኗ ነው እንዴ? ሀገር የሰው ቤት ሁሉ ማደሪያ እያጣ ፈርሶ በየእንትኑ ጅብ ሲጫወትበት።
እንደው በእናንተ ጊዜ የነበረው የትግል ህይወትና አሁን ያለው የትግል ህይወት በተለይ ሴቶች ልዩነት አለው? ምንድን ነው? እስቲ ንገሪኝ።
አሁን ያለውን የሴቶች ትግል አላውቅም ምን እንደሆነ። ያው እንደምታየኝ እዚህ ነኝ፣ ደግሞም አልታገልኩም። በእኛ ጊዜ የነበረው የሴቶች ትግል መልክ ያለው ነው። አንደኛ ለወንዶች እና ለሴቶች እኩል ደሞዝ አይከፈላቸውም ነበር። የወንዶች ደሞዝ ከፍ ይላል፣ የሴቶች ደሞዝ ዝቅ ይላል። ሴቶች እንደ ልባቸው ወጥተው ድምፃቸውን የሚያሰሙበት ጊዜ አልነበረም። የሴቶች አስተባባሪ ኮሚቴ ተመስርቶ አንድ ጊዜ በዓል ተደርጓል። የሴቶች አስተባባሪ ኮሚቴ በዓል ሴቶችን ጠቅላላ ሴቶችን ብቻ በተመለከተ 3 ቀን ሙሉ በዓል አድርገናል። ሴቶቹ እንዲነቁ፣ ሴቶቹ ራሳቸውን እንዲያውቁ 3 ቀን ሙሉ። አሁን መንግስቱ ኃይለማርያም ከመጣ በኋላ ነው ይሄ፣ በፊት አይደለም። በፊት የንግስታቶቹ ናቸው እንጂ ሴቶቹ ምንም። እንዲያውም በጣም ከማስታውሰው ነገር ወይዘሮ ወይዘሮ ይባል ነበር በአፄ ኃይለ ሥላሴ ጊዜ። ሴት ካገባች ወይዘሮ እየተባለች ነው የምትጠራው። ግን አንድ ወቅት ላይ ምን ሆነ? ወይዘሮ ብላችሁ አትጥሩ፣ እመት ብላችሁ ጥሩ፣ ወይዘሮ የቤተ መንግስት ነው ተባለ።
በለው።
አዎ፣ እንዲህ ተብሎ ወጥቶ መዘጋጃ ቤት ሁሉ ስንሄድ ወይዘሮ አይ እመት ናችሁ ብለው እመት እያሉ እንትናችን ላይ ባንክ ገንዘብ አስቀምጠን ባንክ ለማውጣት ስንሄድ እመት ሙሉነሽ፣ እመት እከሌ እያሉ ወይዘሮ ለቤተ መንግስት ተሰጥቶ ነበር። አንድ ጊዜ አልዘለቀላቸውም እንጂ። እና እንግዲህ እንደዛ ነበረ። በኋላም ያው መንግስቱን መጣ። መንግስቱን ቢመጣ አለ ግድያ በስተቀር ሌላ ምንም ድፍን ያለ እሱ ቦታውም አልነበረም፣ ቦታውም አልነበረም። ስለዚህ የበታቾቹን ሁሉ ገድዬ ጨርሼ ነው የምቆመው ብሎ ነበር። ከዛም ወዲህ ደግሞ ይኸው ወያኔ ተተካ። ወያኔም ዘረፋ ነው። አሁን እንግዲህ ደግሞ በአብይ ጊዜ ያለውን ህግ እናንተ ናችሁ የምታውቁት። ያለውን ጥሩነት፣ የፒያሳን መፍረስ፣ የሰዎቹን መንገላታት ቆንጆ ቆንጆ እየተደረገ እሱን እንግዲህ እያየን ነው። እኛ እዚህ ቁጭ ብለን እናያለን። እናንተ አይታያችሁም ግን።
ብዙ ጊዜ ፖለቲከኞች ሲናገሩ አሁን ላለው ችግር አገሪቷ በዚህ ደረጃ፣ ኢትዮጵያ በዚህ ደረጃ መሆኗ ኢህአፓ ተጠያቂ ነው ይላሉ። ምን ታያለሽ?
እኔማ ቀስቅሶ ህዝቡን እንዲጠይቅና ራሱን እንዲያበቃ አደረገው እንጂ ተጠያቂ አይደለም። ተጠያቂ አይደለም ኢህአፓ። ኢህአፓ ሰውን ሰው መሆኑን አሳወቀ እንጂ እንዴት እንደነበረ ደግሞ ከዛ በፊት የነበሩ ሰዎች ሲሰሩ የነበሩትም የነ አንዳንድ ደጃዝማች ስንት ጋሻ መሬት የህዝቡን ቀምተው ይዘው እንትን ሲሉ የነበሩትን መሬቱን ቢያንስም ቢበዛም ለድሃ አከፋፈሉ እንጂ የተደረገው ነገር የለም። መሬት ላራሹ ብለው ነው የተነሱት። መሬት እንዳያርሱ ተከልክለው ከፍተኛ ፍርድ ቤት ሊሟገቱ እየሄዱ ስንቱ ነው መኪና እየገጨ የሚገላቸው የነበረ መንገድ ላይ ሊሟገቱ ደብተራቸውን ይዘው እነሱ እዛ ሲወጡ ደብተራቸው እዛ እየተበተነ አቤቱታ የሚሰማቸው የለ። መሬት የሀብታሞች መሬት በቃ የነደጃዝማችና የነፊታውራሪ ሶስት ጥይት ያልተኮሰ ሁሉ በጣሊያን ተዋግቻለሁ እያለ ሲጫወትበት የነበረውን መሬት ለህዝቡ እኩል መሬት ላራሹ ነው ያሉት።
ያረሰው ይብላ። ለምንድን ነው እሱ? ስንት ጋሻ መሬት ነው ይዘው የነበሩት መኳንንቶቹ? አሁን ስለሞቱ አልጠራም፣ ቢኖሩ ኖሮ ጠራቸው ነበር ስማቸውን። ስንት ጋሻ መሬት የቡ የሚባል ጅማ የቡ ከሚባለውና ከየቡ አንስቶ እስከ ሀሮ ድረስ ወንዝ ለወንዝ ነው። እሱ የአንድ ደጃዝማች ቦታ ነበር። ሌላ ቦታ የተያዘውን ተዩ፣ ጅማ ውስጥ የተያዘውን ተዩ። ወደ አጋሮ መንገድ ላይ ከየቡ እስከ ጌምቢ ድረስ ያለውን ስንት ጋሻ መሬት ነው? የአንድ ሰው መሬት። ያንን ሁሉ ደሃ ጋላ ኦሮሞ ልበልሽ አሁን አይባልም፣ ሙልጭ አድርገው ነቅለው አስወጥተዋቸው ግማሾቹ ወደ ሀረር ሄዱ፣ ግማሾቹም ወደ የሚሄዱበት ሄዱ። መሬቱ በቃ ይሄ የደጃዝማች እከሌ ነው ተባለ። በዳቡና ይባላል ጅማ። በዳቡና ማለት ትልቅ የቡና ቦታ ማለት ነው። ያንን ደሃ ለቅሞ ይብላው ብለው ነው አባጅፋር ያስተከሉት። ግን አንዱ ደጃዝማች ማንም ሰው እንዳይነካ ይሄ የእሳቸው ነው ተባለ። ቡናው እየተለቀመ በትሬንታ ኳትሮ ላዩ ላይ በዶንያ እንኳን አይደለም እንዲሁ እንደ አሸዋ ተጭኖ ሄዶ ግቢያቸው ይፈሳል ጉለሌ። ይሄንን ነው የተቃወመው እንጂ ተማሪው ምን አደረገ?
እንደው ስለ ኦሮሞ ካነሳሽ በተለይ በመሬት ማፈናቀል ኦሮሞውን ብቻ ነው ሌሎቹንም አፈናቅለዋል?
ሌሎቹ ምን መሬት አላቸው? አጋሮ ከየቡ አንስተሽ እስከ ጌምቢ ድረስ ያሉት ኦሮሞዎች ናቸው። አማራው ያለው እዚቹ ወደ አዲስ አበባ፣ ወደ ደብረ ብርሃን፣ ወደ ምናምን እኮ ነው። ወደ አጋሮ አማራ ኦሮሞ ነው ያለው። አባ ጬሳ ተብሎ፣ አባ ማንትሴ ተብሎ፣ አባ ማንትሴ ተብሎ በቆሮ ደረጃ ይዞ የሚኖረው ኦሮሞ ነው።
የተፈናቀሉትም የኦሮሞ ገበሬዎች ናቸው።
የኦሮሞ ገበሬዎች ናቸው። አማራው አንዳንድ አልፎ አልፎ ለንግድም ይሄድ ለምንም ይሄድ መሀል መሀል ገብቶ ይኖራል እንጂ ኦሮሞዎች ናቸው።
አፈናቃዮቹስ ኦሮሞዎች አይደሉም? አንዳንዶቹ የኦሮሞ ባላባቶች።
እኔ እንጃ እነማን ናቸው? ጥሪያቸው ታውቂያቸዋለሽ? እኔ አላውቃቸውም። ኦሮሞ እነ ለምሳሌ አባጅፋር ልጆች ናቸው።
አላውቅም።
እነሱ ለራሳቸውም ስብስብ ብለው ጅሬ ነው ያሉት። ማን አቅም ያለው አለ? ማን አቅም ያለው አለ?
ስለዚህ ሌላው የባላባት ኦሮሞ ነበር ሲያፈናቅሉ።
አዎ፣ እነዚህ ተማሪዎቹ መሬት ላራሹ ይሁን ብለው ከመነሳታቸው በፊት እነሱም እየጮሁ እያሉ፣ መሬት ላራሹ እያሉ እየጮሁ እያሉ ይዘው የነበሩት መኳንንቶችና ታዋቂ ሰዎች አንዳንድ ለምሳሌ የኔ አባት የሞተው በጣሊያን ጦርነት ነው። እኔ ሰርቼ ከመብላት በስተቀር 5 ሳንቲም የለኝም ወይ ሶስት ጋሻ መሬት ነው፣ አራት የለኝም፣ አንድ የለኝም። አባቴ የሞተው በጦርነት ነው፣ ጣሊያን ጦርነት ማንም የመሰከረለት ነው። እነሱ ግን በዚህም ሄደው በዛም ሄደው በዚህም ሄደው በዳቡና የሚባል አባጅፋር ሲተክሉት ያንን ቡና ብዙ ቡና ስለሆነ ቡና የሌለው ገንዘብ የሌለው መጥቶ ለቅሞ ይብላ ይጠጣ ቡና ብለው ነው ያስተከሉት። በዳቡና በኦሮምኛ እንግዲህ ብዙ ቡና ማለት ነው። ያንን ነው ራስ መስፍን የኔ ነው እስቲ እንክንክሽ ታደርጋላችሁ። ስም አልጠራም ብዬ ነበር፣ ይቅርታ። እስቲ ንክሽ ታደርጓታላችሁ ብለው ያግበሰበሱት። የነበረው ይሄ ነበር። ይሄ ተማሪው ጠየቀ። ምንም ጥፋትም ስህተትም የለበትም። ራሱን አሳልፎ ሰጠ። ራሱ ሞተ እንጂ ተማሪው የተጠቀመው ነገር የለም። በዛን ወቅት የተነሱት እንዴት እንዴት ያሉ ወጣቶች፣ እንዴት እንዴት ያሉ ምሁራኖች ለኢትዮጵያ ሕዝብ መሬት ይሰጠው አሉ። ለእኔ አላሉ፣ ስራ ቅጠሩን አላሉም፣ አልወጣቸውም። በዛን
እንግዲህ አሁን እንደነገርሽኝ ከሆነ በጅማ አካባቢ አንቺ በምታውቂው አካባቢ ላይ የኦሮሞ ልጆች ከመሬታቸው ተፈናቅለው መሬታቸው ተወርሶባቸው ብዙ ለችግር ተዳርገዋል።
አዎ።
ለነዚህ ወገኖችና ለሌሎቹም ጭምር ነው ደግሞ የራያ ልጆች፣ የሰቆጣ ልጆች፣ ጠቅላላ ወደዛ ወደ ሰሜን የትግራይ ልጆች፣ የአዲስ አበባ ልጆች ለነዚህ ለኦሮሞ ተፈናቃዮች እና ለመላው ኢትዮጵያ ሕዝብ ነው መሬት ላራሹ ብለው ራሳቸውን መስዋዕት ያደረጉት።
አዎ፣ ምንም ጥርጥር የሌለው እውነተኛ የእውነት ትግል ነው ደግሞ የነበረው። የታየ፣ በአይን የታየ፣ በእጅ የተዳሰሰ። ለራሴ ያ ሁሉ ተማሪ ለየቦታው ቢቀጠር ኖሮ ለራሱ አሳድርም ነበር እንዴ እንደየእንትኑ? ያ ሁሉ ተማሪ መሬት ላራሹ ይሁን ብሎ የተነሳው እንደሌላው ተምሮ ራሱ ተቀጥሮ ለራሱ በልቶ ማደር አቅቶት ነው እንዴ? እኔ ልብላ አለ እንዴ? አላለም እኮ ያ ተማሪ፣ ያ የረገፈው ሁሉ ተማሪ በጣም የሚያሳዝነው እኔ ልብላ እኮ ብሎ አይደለም የተነሳው። መሬት ላራሹ ይሁን ይከፋፈል ነው እኮ ያለው። ለአንድ ደጃዝማች የአንድ ሀገር መሬት ምን ያደርግለታል?
እና በአሁኑ ጊዜ ደግሞ የአንዳንድ የኦሮሞ ኤሊቶች አማራው ነው እንደዚህ ያደረገው፣ አማራው ነው ያፈናቀለን፣ ሲጨቁነን የነበረው የሚል ደግሞ የሚያነሱ፣ ቅሬታ የሚያነሱ አሉ። አንቺ እንደነገርሽን ደግሞ የነሱንም ጭቆና ነው የሰሜን ኢትዮጵያ፣ በምዕራብ ኢትዮጵያ፣ መካከለኛው፣ ከአዲስ አበባም ተነስተው ትግል ውስጥ የነበሩት። ይሄ ነገር እንዴት ነው ልታጠሪው የምትችይው?
እኔ የማየው እኩል ትግል ብዬ ነው። ለእኔ ያላሉ፣ እኔ ልደር ያላሉ፣ ለኢትዮጵያ ሕዝብ መሬትና ይሰጣቸውና እንደ ልባቸው ተንፈላሰው አርሰው ቆርሰው በልተው ይደሩ ያሉ ናቸው እኮ የተሰዉት።
አማራው ነው ያፈናቀለን የሚሉትስ? አማራው ነው ያፈናቀለን
አማራው ነው ያፈናቀለን
የሚሉ አሉ የኦሮሞ ኤሊቶች።
የት ያሉ ኦሮሞች ናቸው እነሱ? አዲሶች ናቸው። ታያቸው፣ አዲሶች ናቸው። የአማራው መንግስት ማን ናቸው? አፄ ኃይለ ሥላሴ ናቸው። ከእሳቸው በታች ያሉት እነኚህ ሁሉም መሬት መሬታቸውን ይዘው ነው የሚኖሩት የነበረ። አንድ ሰው አዎ አፈናቅሏል። እሱም እየተረገመ እስከ ዛሬ ድረስም እየተረገመ ነው የሚኖሩት። እነ ራስ ካሳ፣ አዎ፣ እነ ራስ ካሳ የሰላሌን መሬት ይዘው የነበሩት አስጣላቸው። ተማሪው አስጣላቸው እንጂ ተነስቶ ምን አደረገ? ለህዝቡ ይሁን መሬት ላረሰው ይሁን እንጂ ዝም ብሎ ዘርግቶ ይዞ የከሌ መሬት ነው፣ መሬት እንዳትረግጡ፣ የአልጋ ወራሽ መሬት ነው ታጥሯል፣ ወይ ውሃውን እንኳን ሌላ ሰው እንዳይጠጣ ቁጭ ብሎ ዘበኛ ይጠብቃል፣ ወይ አይሰራበት፣ ወይ ሰራተኛ ቀጥረው አያሰሩ። መሬቱ ተዘርግቶ ሰማይ መስሎ ቁጭ ብሎ ተቀጥረው እኮ ቢሰሩም እንኳን ሰው ምን አለ ደሞዙን አግኝቶ እኮ ይተዳደራል። የዛ መሬት ላይ፣ የዛ የተንሰራፋው መሬት ላይ ሰራተኛ ቀጥረው ቢያሰሩ፣ መሬቱንም ቢያለሙት፣ ቢዘሩበት፣ ቢሰሩበት እኮ አንድ ነገር ነው። እንዲሁ ከሰማይ ሰማያት የተዘረጋ መሬት እኮ ነው።
ኢትዮጵያ የ3000 ዘመን ታሪክ ያላት ስመ ገናና፣ ለ3000 ዘመን መንግስት መስርታ ታላቅ ሀገር ሆና የምትኖር ሀገር የነበረች ናት በሚለው ትስማሚያለሽ ወይ?
አዎ፣ አስተዳደሩ ተበደለ፣ ውስጥ ውስጡን እንትን ነው እንጂ ኢትዮጵያ ዳር እስከ ዳር ስሟን አስጠርታ አስከብራ የምትኖር ሀገር ናት። ያው እኔ በደንብ
የ3000 ዘመን ታሪካችን እንዴት የሰለጠነ መንግስት ምስረታ አልኖረንም? ምክንያቱም አሁን እንደተባለው ጭቆና ነበረ። ገበሬው መሬት የለውም ነበር። ብዙ ብዙ በተለይ እስከ አፄ ኃይለ ሥላሴ ድረስ የነበረው የገበሬው ጭቆና እኛ ሰልጥነናል ወይ ለማለት ያስችላል ወይ?
ይህ ጭቆና እኮ ነው ተማሪው ተምሮ ትምህርቱን አጣርቶ ምን ጎደለ ብሎ ያስነሳው እኮ ይሄ ጭቆና ነው። ይሄ ጭቆና ነው። የመሬት ጭቆና እኮ ነው። መሬት ላራሹ ብለው እኮ ነው የተነሱት። ተማሪው ገባው እኮ ይሄ መዘረፉ፣ መቀማቱ፣ መንገላታቱ፣ በገዛ መሬቱ ደጃዝማች ቀምቶት፣ ፊታውራሪ ቀምቶት፣ በየፍርድ ቤቱ በየከፍተኛ ፍርድ ቤቱ መንገላታቱ፣ ይህን ይህን ነው ያየው ተማሪው።
በአሁን ሰዓት የኢትዮጵያን መንግስት ወይንም አስተዳደር ተረክቦ እየሰራ ያለው፣ እየመራ ያለው የብልጽግና ፓርቲን እንደ ፓርቲ ምን ትመክሪያለሽ?
እኔ ምንም አልመክረውም። እንደገባ ይውጣ ነው።
ማስተካከል ያለበት ወይንም ደግሞ ሌሎች ነገሮች?
ድንጋይ ላይ ውሃ አላፈስም እኮ ነው። ድንጋይ ላይ ውሃ ማፍሰስ ነው። እግዚአብሔር
እንደው እኔ በህይወት እያለው ኢትዮጵያ እንዲህና እንዲያ ሆና ማየት ፈልጋለሁ የምትዩ ነገር ምንድን ነው?
እኔ አሁን ከ90 ዓመት በኋላ እቆያለሁ አልልም፣ ግን ኢትዮጵያ አብባ ለምልማ ህዝቧ፣ ወጣቶቿ እንደ ስርዓታቸው እንደ ኑሯቸው የሚኖሩባት ሀገር፣ ኢትዮጵያ ለምልማ ህዝቧን ሰብስባ የኢትዮጵያ ህዝብ እዚህ ደረሰ፣ የኢትዮጵያ ህዝብ እንዲህ ሆነ ተብሎ የሚነገርባት ሀገር እንድትሆን እመኛለሁ።
አሜሪካን ሀገር ስትኖሪ ረጅም ጊዜን አመት ነው የኖርሽው እና ሁል ጊዜ የሚቆረቁርሽ ነገር፣ ይሄ ነገር ለኢትዮጵያ ቢሆን ብለሽ የሚያስቀናሽ ነገር ምንድን ነው?
ዲሞክራሲ ስርዓታቸው። ዲሞክራሲ ስርዓታቸው ያስቀናኛል።
ለኢትዮጵያ ሕዝብ እስቲ እንደው የመጨረሻ ለኢትዮጵያ ሕዝብ አስተላልፋለሁ የምትዩ፣ በተለይ ደግሞ ለወጣቱ የምታስተላልፊው መልእክት፣ ይሄ ቃሌ ነው የምትዩ ነገር?
ቃሌ ለኢትዮጵያ ሕዝብ ሰላም ወርዶ ወጣቱም ሽማግሌውም አለቃውም አዛዡም ንጉሱም የእግዚአብሔር ርኅራሄ የእግዚአብሔር ፍርሃት በልቦናው አድሮ አገሪቷን እንዲያለመልማት፣ ህዝቡን እንዲደግፈው፣ ወጣቶች ትውልዶች እንዲማሩ፣ እንዲሰለጥኑ፣ ሰው እንዲሆኑ፣ የኢትዮጵያ ህዝብ እንዲህ ነበር እኮ እዚህ ደረሰ፣ አለፈለት፣ የኢትዮጵያ ህዝብ ተማረ፣ ተመራመረ፣ ራሱን በጥበብ ላይ አዋለ የሚያሰኝ ጊዜ እንዲመጣ እጸልያለሁ። እግዚአብሔር ደግሞ ያደርገዋል።
አሜን። ቀረ የምትይው ነገር፣ የምታስተላልፊው ሌላ መልእክት ካለሽ?
እኔ እንግዲህ እግዚአብሔር ይስጥልኝ እናንተ ልጆቼ የወደቀች አሮጊት ብላችሁ ያልናቃችሁኝ፣ አቅርበሽ ድምፄ እንዲሰማ ላደረጋችሁኝ ሁላችሁም፣ ካሜራም እንትንም ሁሉም ሁሉም ስለማላውቃችሁ ነው። እድሜ ይስጥልኝ፣ እድሜ ተንጀራ ይስጥልኝ። እግዚአብሔር ለምልሙልኝ ልጆቼ ለኢትዮጵያ ትራሷም ሆነ መመኪያዋም እንድትሆኑልኝ ምኞቴ ነው።
አሜን። እናት፣ እንግዲህ የነበረን ቆይታ በጣም ጥሩ ነበረ። ጥሩ ተጫውተናል፣ ተወያይተናል።
በተለይ ካሜራማኑ እዚህ ሰራው በጣም ተንገላታ፣ በባዶ ሆዱ በምን በምን የአሮጊት ቤት እንደልብ አይመችም። በጣም ነው የተንገላታው በእውነት። ስንት ቀን፣ 2 ቀን ነው 3 ቀን።
እንግዲህ እናት፣ ከአንቺ ጋር የነበረን ቆይታ በዚሁ ያበቃል። ጥሩ ውይይት፣ ጥሩ ጭውውት ነበረን። ጥሩ ምክር መክረሽናል። ከዚህ በፊትም ስላደረግሽው ትግል ውለታሽን እኔ በኢትዮጵያ ሕዝብ ስም ሆኜ በጣም ላመሰግንሽ እወዳለሁ።
ለብዙዎቻችን ምሳሌ ነሽ። እውነትም እንደ ስምሽ እናት ነሽ። ስለዚህ እጅግ አድርጌ አመሰግናለሁ። በዚህ ጊዜሽን ሰጥተሽ ከኔ ጋር ውይይት ስላደረግሽ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እድሜና ጤና ሰጥቶሽ ደግሞ ለምትወጃት ኢትዮጵያ ሰላሟን አይተሽ የምታርፊበትን ረጅም እድሜ እንዲሰጥሽ እኔ ጸልያለሁ፣ እመኛለሁ።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ። አለች ወደቀች አሮጊቷ ብላችሁ እኔንም ድምፄን እንዲሰማ ላቀረባችሁኝ ሁሉ፣ ለተባበራችሁኝ ሁሉ እግዚአብሔር እድሜ ይስጥልኝ፣ እድሜ ከእንጀራ ይስጥልኝ እላለሁ። ልጆቻችሁ ብድር ይመልሱላችሁ።
የተወደዳችሁ የሃርመኒ ቤተሰቦች፣ ከወይዘሮ ሙሉነሽ አደራ ጋር ወይንም ደግሞ በትግል ስሟ አሰለፈች ይሄን የመሰለ ቆይታ አድርገናል። እናንተም ፕሮግራማችንን ስለተከታተላችሁ እጅግ አድርጌ አመሰግናለሁ። እንዲሁ ደግሞ እንደነዚህ አይነት ታጋይ የነበሩ እናቶች በህይወት ያሉ ልምዳቸውን፣ ሌሎች ምክራቸውን እንዲለግሱን እናንተም ጠቁሙን። እኛም እየሄድን ባሉበት ቦታ interview እናደርጋቸዋለን፣ ቃለ መጠይቅ እናደርጋቸዋለን። ለብዙዎቻችን ትምህርት ይሆናል እና አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ሃርመኒ ቲዩብን like፣ subscribe፣ share በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶትን ደግሞ comment ላይ ያስቀምጡልን። እናመሰግናለን። በደህና ሁኑ።